የእንግሊዝ ፕሪሚየር ሊግን የተከታተላችሁ ሰዎች ባለፈው የውድድር ዘመን አንድ ትልቅ እውነት መስክሩ ብላችሁ የአርሰናል የተከላካይን መስመር ጥንካሬን እንደሚሆን አልጠራጠርም። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? እንግዲህ የአርሰናልና የሪካርዶ ካላፊዮሪ ጉዳይ አሁንም ቢሆን ማነጋገሩን ቀጥሏል። ግን ደግሞ አነጋጋሪነቱ እንዳለ ሆኖ እስኪ ስለ ሪካርዶ ካላፊዮሪ፣ በተለይ ደግሞ አርሰናል ይህንን ልጅ ካመጣው በኋላ በምን አይነት መልኩ ሊጠቀመው ይችላል የሚለውን ነገር ጥቂት እንባባልበት። ይህንን ቪዲዮ ስትከታተሉ subscribe ማድረጋችሁን እንዳትረሱ፣ ወዳጅነታችን እንዲቀጥል እንዲሁ like እና share በማድረግም ቢሆን ይሄ ቪዲዮ በርካታ መድፈኞች ጋር እንዲደርስ የበኩላችሁን አስተዋጽኦ እንድትወጡ እጠይቃለሁ። አርሰናልና ሪካርዶ ካላፊዮሪ አሁንም ስማቸው በሰፊው ቢያያዝም ግን ደግሞ ይሄንን ዝውውር ለመጥለፍ አንዳንድ የተሰናዱ ክለቦች አሉ። እንደ ቼልሲና እንደ ሪያል ማድሪድ ያሉ ክለቦች ተሰናድተዋል ይባላል። በካላፊዮሪ ጉዳይ አርሰናል አሁንም እየባተለ ነው የሚገኘው። ቦሎኛ አሁንም ቢሆን ይህንን ተጫዋች ዝቅ ባለ ገንዘብ የመሸጥ ፍላጎት የለውም። ባዝል ያላሰበው ሲሳይ መጥቶለታል። ልጁ ደግሞ አሁንም እንዲሁ ወደ ፕሪሚየር ሊግ ሄዶ ራሱን ማየት ይፈልጋልና ልቀቁኝ እያለም ነው የሚገኘው። ምንም አይነት የጠራ ነገር የለም። ግን ደግሞ ከወደ ጣሊያን ያሉ ታማኝ የመረጃ ምንጮች ሳይቀር እንዲሁ ሌሎችም እንደ አርሰናል ቤት ውስጥም ያሉ በተለይ ጓዳ ጎድጓዳውን ያውቃሉ የምንላቸው ቲም ኤንድ ቲክ ኒውስም ቢሆን ይሄ ጉዳይ የመፈጸሙ ነገር ምንም አያሳስባችሁ፣ ተረጋግታችሁ ተቀመጡ፣ አርሰናል ይጨርሰዋል ይህንን ጉዳይ ይላሉ። ግን ደግሞ ይሄ ዝውውር ሆነም አልሆነም እስኪ የካላፊዮሪን ጉዳይ አርሰናሎች እንዴት ሊጠቀሙት ይችላሉ? በተለይ ደግሞ ሚኬል አርቴታ ለኋላው መስመር ደጀንነት እንዴት ሊጠቀሙ ይችላል? እስኪ ጥቂት እንባባልበት። አርሰናል ሪካርዶ ካላፊዮሪን ሲያስፈርም እንግዲህ ተከላካዩን እንዴት ሊያጠናክር እንደሚችል ለእናንተ አልነግራችሁም። ቪዲዮን ከተመለከታችሁ በተለይ የዚህን ልጅ እጅግ በጣም አስደናቂ ከመሆኑም ባሻገር በቀላሉ ትረዱታላችሁ አርሰናል ምን እንደሚፈልግና ይሄ ልጅ ወደ አርሰናል ሲመጣ ምን መስጠት እንደሚችል። በዩሮ 2024 ላይ ጎልተው ከወጡ ኮከቦች መሃል አንዱ ነው ብለን ብንል ምንም ያህል አላጋነንም እና የአርሰናልን የኋላ መስመር ጥራት እጅግ በጣም ሊጨምሩ ከሚችሉ ተመራጮች መሃል ዋነኛው እንደሆነ ማንሳት እንችላለን። እና ባለፈው የውድድር ዘመን ላይ ሻምፒዮንነትን በሲቲ ተነጥቆ ነበረ አርሰናል። እና ምናልባት እንግዲህ ሻምፒዮንነቱን ቢነጠቅም ግን ደግሞ በመከላከሉ ዘርፍ ያለውን ጥንካሬ እንዴት እንደገነባው በደንብ አሳይቶናል። የሚኬል አርቴታው ቡድን እጅግ በጣም አስደናቂ የኋላ መስመር የነበረው ቡድን ነበር። በተለይ ደግሞ የተቆጠሩበት ወደ 29 ግቦች ናቸው እና እነዚህ 29 ግቦች በ top flight league ውስጥ እንግዲህ በትንሹ ወደ 28.4 xGA ወይም ይሄ expected goal against የምንለው ነበር የተመዘገበበት እና በጣም ትንሹ ነው ካሉት ከአውሮፓ top flight ሊጎች ውስጥ። ታዲያ አሁን እንግዲህ ያንን የተከላካይ መስመር የበለጠ ለማጠናከር ነው ከስዊዙ ክለብ ከአመት በፊት በ3.5 ሚሊዮን ፓውንድ ባነሰ ገንዘብ ወደ ቦሎኛ የተዘዋወረውን ካላፊዮሪን ለማስፈረም ያቀደው። እና መቼም ይሄን ልጅ ከአመታት በፊት አይደለም፣ ከአንድ አመት በፊት አናውቀውም። እንደውም የአውሮፓ ይሄ ዩሮ 2024 የአውሮፓ ዋንጫው አሳወቀን እንጂ ማንም ከወደ ቦሎኛ ዞር ብሎ እሱን የተመለከተው ያለ አይመስልም። በተለይ እዚህ እኛ ሀገር ያለን ደጋፊዎች ብዙ ጊዜ የጣሊያን ሴሪአን እምብዛም ስለማንከታተል ከወደ ቦሎኛ ዘንድ የተወሰኑ ተጫዋቾችን ልናይ እንችል ይሆናል። ግን ደግሞ እንደ ካላፊዮሪ ያሉትን ብዙም አናስተውልም። ይሄንን በማለትም ይመስላል እንግዲህ ቦሎኛም ቢሆን ከስዊዙ ክለብ ባዝል ይሄንን ልጅ ሲያመጣው ይህን ያህል ዋጋ የከፈለበት እና በጣም አነስተኛ ዋጋ የተከፈለበትን ተጫዋች የኋላ ኋላ ባዝል እንግዲህ ከፍ ያለ ገንዘብ ሲመጣለትና ያላሰበው ሲሳይ እጁ ላይ ሲወድቅ እንዴት ይሄንን ተጫዋች በውድ ዋጋ እንዲሸጥ አይፈልግ? በተለይ ደግሞ 50% ያህል እየተቀራመተ። እና የበለጠ የጎላው እንግዲህ በዩሮ 2024 ላይ እንደመሆኑ በደካማዋ ጣሊያን ውስጥ የበለጠ እሱ ጠንካራ የነበረው ምርጡ ተከላካይ ነበር ማለት እንችላለን። አሁን እስከ 42 ሚሊዮን ፓውንድ ያህል ይጠየቅበታል። ታዲያ ይሄ ገንዘብ እንግዲህ የበለጠ ሲሳይነቱ ለስዊዝ ክለብ ሆኗል ማለት ነው፣ ለባዝል። እና 50% ያህል sell on clause አለው ሽያጩ አንቀጽ ላይ። በ3.5 ሚሊዮን ፓውንድ ነበረ ያን ጊዜ ለቦሎኛ የሸጠው እና ከአመት በፊት በ3.5 ሚሊዮን ፓውንድ የሸጥከውን ልጅ አሁን በ25 ሚሊዮን ዩሮ በላይ እንደምታገኝበት ስታውቅ ምን ያህል ጮቤ አትረግጥ ታዲያ? እና ማንም ሰው ቢሆን እንደ ሻጭ ይሄንን ቢያስብ፣ እንደ ስዊዙ ክለብ ባዝል ቢያስብ አያስገርምም። እና ሰርግና ምላሽ ነው የሆነለት ለስዊዙ ክለብ ባዝል። ቦሎኛም ቢሆን ያስከፋው ይሄ ነው። በተለይ ደግሞ ከአመት በፊት በትንሽ ዋጋ ያመጣው ተጫዋች አሁን ላይ 50% ያህል ሊያጣበት እንደሆነ ሲቃረብ አርሰናልን ገንዘብ ጨምር ብሎ መደራደሩ እሙን ነው። ማንኛውም ሻጭ ክለብ ሊያደርገው የሚችል ነው። ምክንያቱም እነሱ ናቸው ወደ አቋራጩ መንገድ፣ በተለይ ደግሞ ወደ ታዋቂነቱ መንገድ እንዲመጣ ያደረጉት። በአሰልጣኛቸው ስር እጅግ በጣም አስደናቂ ጊዜን ማሳለፍ ችለው ነበረ ከካላፊዮሪ ጋር። እና ይህንን ወጣት ተጫዋች በውድ ዋጋ እንሸጠዋለን ብለው ሲያስቡ ግን ደግሞ የበለጠ 50 percent ኡን ያህል ሊወሰድባቸው ከዚህ በፊት ከአመት በፊት በተዋዋሉበት ውል የተነሳ ደጃቸው ላይ እንግዲህ የቀድሞ ሻጫቸው ሲመጣ የበለጠ እንግዲህ የዚህን ልጅ ዝውውር ያዝ ቢያደርጉት አይገርምም። እና ገና 22 ዓመቱ እንደመሆኑ ደግሞ የበለጠ ብዙ ሊያገለግል የሚችል ተጫዋች ነው እና ዋጋውም የተወደደው ለዚህ ይመስላል። ገና 22 ዓመት ከ27 ቀኑ ሆኖ ሳለ ነበር እንግዲህ ጣሊያን ከአልባኒያ ጋር ባደረገው ጨዋታ ላይ የተሰለፈው። በአውሮፓ ዋንጫ ታሪክም ቢሆን ከፓውሎ ማልዲኒ ቀጥሎ ጨዋታውን ያደረገ ሁለተኛው ትንሹ የጣሊያን ተከላካይ ሆኖ ተመዝግቧል እና ማልዲኒ በ19 ዓመቱ ከ350 ቀን ነበረ ይህንን ማሳካት የቻለው። ታዲያ እንግዲህ ጣሊያን 2-1 ባሸነፈችበት ጨዋታ ላይ ነበር ወደ 106 ኳሶችን አድርጎ 99ኙ completed ናቸው እና ወደ 93.4% ያህል ማለት ነው። እና በ dribble ኦች ረገድ ከ9 ያህሉ እንዲሁ ስድስት duel ኦችንም ማሸነፍ ችሏል። Dribble ኦቹ የተሳኩ ናቸው እንዳልኳችሁ። አምስት possession ኦችን won ሲያደርግ እንዲሁ ሶስት interception ኦችንም አስመዝግቧል። ወደ 117 ኳሶችንም touch ማድረግ ችሏል ማለት ነው። ምንም እንኳን በስፔንና የጣሊያን ጨዋታ ላይ እድለኛ ባይሆንም ግን ደግሞ እንደ መሀል ተከላካይ የተጫወተው ካላፊዮሪ ጥሩ ብቃት ነበረው። ግን ደግሞ በራሱ ላይ ማስቆጠሩ እድለኛ አላስባለውም ነበር በዛ ጨዋታ ላይ። እና ያንን incident የበለጠ ሌሎች ተጫዋቾች ቢሆኑ ይደነግጡ ነበር። እሱ ግን በድባቴ አይደለም ያሳለፈው እና የበለጠ ሌላ ስህተት ላለመስራት በሚል እጅግ በጣም በእርጋታ ነበረ ሲጫወት የነበረው። ለምሳሌ በዚህ season እንኳ ከተመለከትን በተጫወታቸው 500 ደቂቃዎች ውስጥ ወደ 71 chance ኦችን create ማድረግ ችሏል። ወደ 73 shot ኦችን አስመዝግቧል። 58 dribble ኦችን አድርጓል። እንዲሁ ደግሞ 95 touch ኦችን እና ወደ 74 የሚሆኑ aerial won ኦችን ማስመዝገብ ችሏል። ከዛ ባለፈ ደግሞ በ box ውስጥም ቢሆን 66 ኳሶችን touch ማድረግ ችሏል እና ይሄ በጣም አስደናቂ ነው እና ይሄ ወጣት ተጫዋች ለአርሰናል የሚሰጠው ነገር እጅግ በጣም ጎላ ያለ ከመሆኑም አንጻር አርሰናል የበለጠ እንግዲህ የኋላውን መስመር ሊያጠናክርለት የሚችል የረጅም ጊዜ የጋብርኤል ማጋሌሽ ብቻ ሳይሆን የአርሰናልን የኋላ መስመር ተተኪ ለማስፈረም እየተደራደረ እንዳለ መገንዘብ ይኖርብናል ማለት። በቦሎኛ ስር ከቲያጎ ሞታ ጋር ድንቅ ጊዜን ነበር ማሳለፍ የቻለው በ2-7-1 አሰላለፍ ማለት ነው። በ2023/24 በ10 ጨዋታ በየ90 ደቂቃ ወደ 1.9 interception ማስመዝገብ የቻለ ነው። ከዛ ባለፈ እንግዲህ አምስተኛ ደረጃን እንዲቀመጥ ያደርገዋል እና 7.5 ball recovery ዎችንም ማስመዝገብ ችሏል በ90 ደቂቃ ውስጥ። በዚህ ደግሞ ሁለተኛ ደረጃን ይይዛል ማለት ነው ካሉት ተጫዋቾች። በ pass ረገድ ከተመለከትን ወደ 68.6% ያህሉን አስመዝግቦ በ90 ደቂቃ ውስጥ ማለት ነው ወደ ዘጠነኛ ደረጃ ላይ እንዲቀመጥ አድርጎታል ይሄ ቁጥሩ። እንዲሁ duel ኦች ላይ ባለው success 14ተኛ ደረጃ ላይ ሲቀመጥ ወደ 63.1% ነበረ ማስመዝገብ የቻለው። እና በጣም የሚገርማችሁ ነገር ቦሎኛ 30 ያህል ጨዋታዎችን ከካላፊዮሪ ጋር ገብቶ 16ቱን አሸንፏል። 11ዱን ነው አቻ ያወጣው እና ቀሪው እንግዲህ የተሸነፈው እጅግ በጣም ጥቂት የሚባሉ በጣት የሚቆጠሩ ጨዋታዎችን፣ ያ ማለት እጅግ በጣም ስኬታማ ነበር ብለን ማንሳት እንችላለን። እሱ ሲኖር እንግዲህ ከቦሎኛ ጋር ወደ 53.3% ያህል የማሸነፍ ንጻሬ ያለው ቦሎኛ እና ካላፊዮሪን ይዞ ሲገባ ከግማሽ percent በላይ የማሸነፍ እድል አለው ማለት ነው። ወደ 48 ያህል ግቦች እንዲቆጠሩ ምክንያት የሆነው ይሄ ተከላካይ የበለጠ ለማጥቃትም ቢሆን የበለጠ የተጋጣሚን ተከላካይ ወደ ኋላ እንዲሰበሰቡ በማድረጉ ረገድና ረጅም ኳሶችን በመጣል ለተጋጣሚ ስጋት ይሆናል። እንዲሁ ወደ 1.6 ያህል ነው በአማካይ ሲሰላ። ቢያንስ ቦሎኛ ከሱ ጋር ሆኖ እስከ 2 ነጥብ ያህል እንዲያገኝ ያስችለዋል። ስለዚህ ቦሎኛ ይህንን ተጫዋች ይዞ ሲገባ 16 ጨዋታ ካሸነፈ፣ 11ዱን አቻ ከወጣ ቢያንስ ከዚህ ልጅ ጋር 2 ነጥብን ያሳካል ማለት ነው። ሙሉ ለሙሉ ባያሸንፍ እንኳን ከአቻ በላይ የሆነ ውጤት የማስመዝገብ ወይም እሱን ይዞ ሲገባ ቢያንስ አቻ ቢበዛ ግን የማሸነፍ እድሉ እጅግ በጣም ላቅ ያለ ነው ብለን ማንሳት እንችላለን። 94% ያህል ነው እንግዲህ ይሄ የሚገለጸው። በተለይ ደግሞ በጋብርኤል ማጋሌሽ ቦታ ወደ 94% ያህል እዛ ቦታ ላይ የበለጠ dominate አድርጎ መጫወት ይችላል፣ እንደ left center back ማለት ነው። ከዛ ባለፈ እንዲሁ ደግሞ እንደ left back ሆኖ መጫወት የሚችለው 6% ያህል ነው ይባላል። ግን ደግሞ ሚኬል አርቴታ ተጫዋቾችን በመቀየሩ ረገድ እጅግ በጣም የተዋጣለት አሰልጣኝ እንደሆነ እናውቃለን። ቢያንስ ቤን ዋይትን እንዴት አድርጎ right back እንዳደረገው እናውቃለን። ቤን ዋይት በብራይተን ቤት ውስጥ ሲጫወት የነበረው በ center back ቦታ ላይ ነበር። በተለይ አሁን ዊሊያም ሳሊባ የሚጫወትበት ቦታ ላይ ነበረ መጫወት የሚችለው ቤን ዋይት በብራይተን ቤት ውስጥ እያለ። አሁን ግን በአርሰናል ቤት ውስጥ ያንን ቦታ ከናፈቀው ቆይቷል እና እንደ right back እየተጠቀመበት ግን ደግሞ አስደናቂ ጊዜን ነበረ አሳልፎ የነበረው። በቀጣይም የውድድር ዘመን ይሄንን ጊዜ ይደግማል ተብሎ ነው የሚታሰበው፣ ምናልባት ከጁሪየን ቲምበር ጠንከር ያለ ፉክክር ካልገጠመው በስተቀር ወደ left back ሊያመጣው ይችላል ብለን ተስፋ እናድርግ። ግን ደግሞ የበለጠ አንዳንድ ቁጥሮችም እንዲሁ አንዳንድ ትልልቅ የሚባሉ ተንታኞችም ሲገልጹ ጆን ስቶንስ በሲቲ ቤት ውስጥ የተሰጠውን ሚና አይነት ሚኬል አርቴታ ለካላፊዮሪ ሊሰጠው ይችላል ይባላል እና የበለጠ እንግዲህ የጆን ስቶንስን አጨዋወት ከተመለከታችሁ፣ በተለይ ደግሞ ለቀጣይ የውድድር ዘመን አርቴታ ይዞት ሊመጣው የሚችለው በተለይ ካላፊዮሪን ከያዘ በአሰላለፍ ውስጥ ልክ ጆን ስቶንስ ከዚህ በፊት በሲቲ ቤት ውስጥ ከቅርብ ዓመታት ወዲህ ሲጫወተው የያዘውን ሚና አይነት ካላፊዮሪ ላይ ልታዩበት ትችላላችሁ ይሉናል። ለማንኛውም ግን እስኪ የምንመለከተው ይሁን። ለማንኛውም ይሄ ዝውውር ከተፈጸመ አርሰናል ትልቅ ዝውውርን እንደፈጸመ መረዳት እንችላለን፣ በተለይ ልጁ ካለው ብቃት የተነሳ። እናንተ ግን ይህንን ቪዲዮ ስትመለከቱ በርካቶች ጋር እንዲደርስ like እና share ማድረጋችሁን እንዳትረሱ። ከዛ ባለፈ እንዲሁ subscribe በማድረግ ቤተሰብነታችን አብሮ ይቀጥልላለሁኝ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ክበሩልኝ፣ ክብረት ይስጥልኝ። መልካም ጊዜ ይመቻችሁ።